ማለፍ ፈተና። ሊያሳጣን ሁሉን ያለንን፣ ሊነጥቀን እሱ የሰጠንን፣ ይችላልና መውሰድ ከቶ አይበድልም ሰመድ። አካል ቢጎል ሰውነት፣ ቢርቅ ፍጹም ጤንነት፣ በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
الحمد لله، الحمد لله፣ ምስጋና ላንተ ይሁን አላህ። الحمد لله، الحمد لله፣ ምስጋና ላንተ ይሁን ያ መውላ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ዛሬ ብስቡሳ ልንሰራ ነው ማለት ነው። እዚህ ጋር እቃዎቹን ሁሉ አዘጋጅቻለሁ። እዚህ ጋር ሁለት እንቁላል አድርጌያለሁ። ግማሽ ግማሽ ስኳር፣ ሰሚድ፣ ግማሽ ብርጭቆ جوز هند ማለት ነው። ግማሽ جوز هند አደርጋለሁ። ግማሽ ስኳር እዚህ ጋር ጨምራለሁ። ግማሽ ሰሚድ፣ እዚህ ጋር ደግሞ قشطة አለ ማለት ነው። ይሄንን ግማሹን ጨምረዋለሁ። እዚህ ደግሞ ዘይት ይህንን ያክል ዘይት ሩብ ማለት ነው። ግማሽ ሳይሆን ሩብ። እዚህ ጋር ቫኒላ አለ። በትንሹ ملعقة አንድ እናደርጋለን። እዚህ ጋር ደግሞ ቫኒላ baking powder እንደዚህ አንድ እናደርጋለን። እዚህ ጋር ደግሞ هيل አለ። هيل ትንሽዬ هيل እንጨምራለን። እንደዚህ ትንሽ። እንደዚህ ካደባለቅነው በኋላ መፍጫ ላይ እናደርገዋለን። እዚህ ላይ ጨምሬዋለሁ ቤተሰብ። አሁን ደግሞ ፈጭቼው እንገናኛለን።
እዚህ ጋር አንድ ብርጭቆ ያልሞላ ስኳር ነው። ይሄ ስኳር እናደርጋለን። አንድ ብርጭቆ ውሃ ለብስቡሳው ከላይ ያስፈልገናል ማለት ነው። ከዛ እሳት ላይ እንጥደዋለን።
Hair.
ትንሽ ሄል እንጨምርበታለን።
Tapos,
ከዛ ዛፍራ።
Pag mainit na, ilagay na. Pag mainit na yun.
ይሄኛውን ግማሹን እናደርጋለን። ከዛ ትንሽ ስኳር።
Kalahati. Three small Hel.
ሄል። ወደ ዛፈራን። ከዛ እሳት ላይ እንጥደዋለን። ቤተሰብ፣ ብስቡሳችን በዚህ መልኩ አልቆለታል። ከፍሩን ወጥቷል ማለት ነው። ከዛ ያው ስኳሩም ጃይዝ ሆኗል።
Na yung asukal.
ከላይ እንጨምርበታለን። እንደዚህ ትኩስ እንዳለ ማለት ነው። እንደዚህ በሚያምር ሁኔታ አልቆለታል። ይህ ወተቱ እንደምታዩት ፈልቷል ማለት ነው። ሄሉና ዛፈራኑ እንዳይገባ እዚህ ጋር አጣራዋለሁ ማለት ነው። ይሄ ግን ለምንድን ነው የሚያስፈልገው? እንትኑ ደረቅ እንዳይሆን ማለት ነው። ሰው ደረቅ እንዳይሆን ይረዳዋል ማለት ነው። ገባችሁ?
Pagkatapos, ilagay na rin init sa ibabaw.
ከዛ እንደዚህ ከላይ እንደፋበታለን። ሁሉንም ቦታ እናዳርሰዋለን። Bye bye.
خلاص?
أيوه خلاص.